አሜሪካ ሄጃለሁ፣ ተምሬያለሁ። ሻንጋይ ቪዛ አለኝ። ስዊዘርላንድ ወስዳኛለች፣ አስተምራኛለች። ብዙ ሰው ጥፋ ጥፋ ተዋት ራስን አውጣ ይላል። ራስ ማውጣት ቀላል ነው። ከእናቴ ጋር ታግዬ ነው የተማርኩት። የማይ እሷ medicine እንድማር ትፈልጋለች። እኔ ደግሞ አትሌትነት ምን እንደሆነ ስለማውቀው፣ በባዶ እግር አበበ ዋቅጅራ ስለሆነ የቀረጹኝ፣ ወልደ መስቀል ኮስትሬ ስለሆነ የሰሩኝ ይከብደኛልና አዲስ አበባ 12 ዓመት ኖሬ ሰርቻለሁ። ላቤን ሰጥቼዋለሁ፣ ደሜን ህይወቴን ሰጥቼዋለሁ። አትሌቲክስ ለእኔ ወንድ ልጄ ነው። በትክክል ነው የምገልጸው። የሞትኩ ዕለት ይለቀስበታል፣ ችግር የለም። ዋናውና ትልቁ ግን እምቢ ቢል ቤታችን ማስተማር ይሻላል ብዬ ሸሽቼ ሰላሌ ገባሁ። ህይወት ግድ ስለሆነ መቀጠል ስላለበት ጦም አድሬለታለሁ፣ ተንከራትቼለታለሁ። ብሄድ ማንም ይቀበለኛል። ከኔ ጀርባ ሀገር አይደለም ዓለም መለወጥ የሚችሉ እጅግ የሚደንቁ ዜግነት ጭምር እየቀየሩ አሜሪካ ጭምር የገቡ ጀግኖች እንዳሉ እዚሁ ልመሰክርላችሁ እፈልጋለሁ።
በዘንድሮ የፓሪስ ኦሎምፒክ በመድረኩ ገናና ስም ያላት ኢትዮጵያ በአራት ሜዳሊያዎች ማጠናቀቋ እንዳሳዘነው ኢንስትራክተር መሰረት መንግስቱ ይናገራል። ጀግና አትሌቶች እንዳሉንም በመጥቀስ ኢንስትራክተር መሰረት መንግስቱ አትሌቲክሱ በእውቀት ሊመራ ይገባልም ብሏል።
60 ዓመት ሙሉ የማይሻሻል፣ እኔ እንደዚህ አይነት ኦሎምፒክ ኮሚቴ የትም ሀገር ይኖራል ብዬ አላስብም። ሲመክሩት የማይመከር፣ አቅጣጫ ሲሰጡት ጠላትነት ይዞ የሚመጣ እንደዚህ አይነት ማንነትና ክፋት የት እንደተዘራ፣ ምቀኝነታችን ከየት እንደተዘራ አላቅም። እውነት ነው። ያለ ትህትና ሁሉም ነገር አይሆንም፣ ከንቱ ነው። ልጆቻችንም ክብሮቻችን ናቸው። የኔ ክብር ክብር አይደለም። ሀገር ስትዋረድ እንዴት ክብር ይገለጣል? እኔ እንደዚህ አልፈታውም። እኔ ተከብሬ ከሆነ ለሜቻ ይከበርልኝ የወደቀው ልጅ። እኔ የምናገረው ቃል የለኝም። መሆንላትን አልሆንኩላትም። አስተምሬያለሁ፣ አሰልጣኞችን ታግያለሁ። ተማሪዎች ጋር ብዙ ተማሪዎች እንዳሉኝ አውቃለሁ። እናንተም ጋር ጋዜጠኛ አስተምሬያለሁ፣ ገብተዋል፣ ብዙዎቹ ያውቁኛል። በመንገዳችሁ በእናንተው ነው ያደግኩት። እየተዋወቅን ያደግነው። ክፋታችን ብቻ ነው ችግር የሆነው። እኔ ቦታችሁንም አላልኩም፣ ፓሪስንም ውሰዱኝ አላልኩም። እባካችሁ ስሙ፣ እባካችሁ አብረን እንሄድ፣ እናንብብ፣ እውቀት ይምራን ያልኩት። እውቀት ከናቀን ይኸው ዓለም ላይ እንደዚህ እንዋል።
ኢቢሲ የዘንድሮውን የፓሪስ ኦሎምፒክ ለማስተላለፍ ከፍተኛ ወጪ ማውጣቱን የገለጹት የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ ውድድሮቹ እውቀት ሊሰጡ በሚችሉ ጥልቅ ትንታኔዎች እንዲተላለፉ መደረጉንም ተናግረዋል።
የዘንድሮ ኦሎምፒክ ውድድር በኢትዮጵያ ብሮድካስቲንግ ኮርፖሬሽን ታሪክ ውስጥ ለኦሎምፒክ ከምንጠየቀው ክፍያ እጅግ በጣም ውድ እና ደግሞ አዲስ አመራር ሆነን ስንመጣ ለውሳኔም በጣም የከበደን የነበረው፣ ግን ይሄ እንደ ባህል ይዘነው የመጣን የዘመናት ልምምዳችን ስለሆነ ሊቀር አይገባም በሚል ቁርጠኝነት ነው። ከአበበ ቢቂላ ጀምሮ የድላችን መልክ የሚገለጠው በኢቢሲ ነው። የሰንደቃችን ውበት የሚገለጠው በኢቢሲ ነው። ስለዚህ ይህንን ልንተው አይገባም በሚል ነው ያን ውሳኔ ወሰን። ውሳኔ ስንወስን ግን ከዚህ በፊት ከነበሩት ሂደቶች ለየት ባለ መንገድ team አደራጅተን እያንዳንዱን የስፖርት ውድድርና አጠቃላይ ሂደቱን በተመለከተ እውቀት ሊሰጥ በሚችል ጥልቅ ትንታኔ መመራት አለበት በሚል ነው የወሰንነው። ስለዚህ ከምሁራኑ አሰልጣኝ መሰረትን የመሳሰሉ፣ ከዝነኛ ባለድል አትሌቶቻችን ደግሞ እነ መሰረት ደፋርን የመሳሰሉ ቋሚ ተንታኞች አድርገን ነው ወደ ስራ የገባነው። ይህንን የምናደርገው ምንድን ነው? የምንፈጥረው ሀገራዊ ጉዳይ፣ የምንፈጥረው አጀንዳ እውቀት ላይ የተመሰረተ መሆን መቻል አለብናል። ይህንን የምናደርገው ኢቢሲ የእውቀት ቤት ነው ብለን የይዘት ሪፎርም ስንመራ የመጀመሪያ የተናገርነው ነገር ይሄንን ነው። ማስተማር፣ ማዝናናት፣ ማሳወቅ ሚል ነው ስለ ሚዲያ የሚነሳው። ስለዚህ ይህንን ገልብጠን ካየነው የእውቀት የጥበብ ቤት ነው፣ የመረጃ ቤት ነው ኢቢሲ የምንለው ለዛ ነው። ስለዚህ አንዱ ምልክት ነው።
በዘንድሮ የፓሪስ ኦሎምፒክ ደከመኝ ሰለቸኝ ሳይሉ ላገለገሉ የኢቢሲ ሰራተኞች ምስጋና ቀርቧል። ሙያዊ ትንታኔውን ለሕዝብ ሲያካፍል ለነበረው ኢንስትራክተር መሰረት መንግስቱ ኢቢሲ እውቅና ሰጥቶታል። በተጨማሪም የኢቢሲ የአትሌቲክስ ጉዳዮች ተንታኝ በመሆንም ተቀጥሯል።